ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የአርካኑል ኢማን ወይም የኢማን መሰረቶች ትንታኔ በኡስታዝ አቡ ሃይደር ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አላችሁ? እንደምን አመሻችሁ? ኢንሻአላህ አላህ ፍቃዱ ከሆነ ዛሬ ክፍል 13 ፕሮግራማችንን እንቀጥላለን። ያው አሁንም ያለነው አልኢማኑ ቢላሂ ዐዘ ወጀል በአላህ ማመን በሚለው ርዕስ ስር ነን። ስለ አላህ ስሞች የተወሰኑ ነጥቦችን አንስተን ትምህርት እየተማርን ነበር። ያው አንዳንድ የአላህን ስሞችና ባህሪያቶችን ለትምህርታችን እንዲሆነን ምሳሌ ማንሳቱን ቀጥለናል። ዛሬ ኢንሻአላህ ከአላህ ባህሪያት መካከል አንዱን አንስተን የተወሰነ ትምህርት እንይዛለን በአላህ ፍቃድ። ያም ምንድነው? አልእስቲዋኡ ዐለል ዐርሽ፣ ጌታችን አምላካችን አላህ ከሰማያት በላይ ከዐርሽ በላይ መሆኑን በተመለከተ ማለት ነው። በቅዱስ ቁርአን ውስጥ በሰባት ቦታዎች ላይ በሰባት ሱራዎች አላህ ከዐርሽ በላይ መሆኑን በግልጽ ይናገራል። በሱረቱል አዕራፍ ምዕራፍ 7 ቁጥር 54፣ ሱረቱ ዩኑስ ቁጥር 3፣ ሱረቱ ራዕድ ቁጥር 2፣ ሱረቱ ጣሃ ቁጥር 5፣ ሱረቱል ፉርቃን ቁጥር 59፣ ሱረቱ ሰጅዳ ቁጥር 4 እና ሱረቱል ሐዲድ ቁጥር 4 ላይ በእነዚህ ሰባት ቦታዎች ላይ ተመሳሳይ ሐሳብ እናገኛለን። ምንድነው እሱም? አርራህማኑ ዐለል ዐርሽ እስተዋ የሚለውን ነው። አርራህማን ከዐርሹ በላይ ሆነ፣ ከዐርሹ በላይ ከፍ አለ የሚለውን ነው። ሱረቱል አዕራፍ ቁጥር 54 ለምሳሌ ብንመለከተው አዑዙ ቢላሂ ሚነ ሸይጣን ረጂም ኢነ ረበኩሙላህ፣ የእናንተ ጌታችሁ አላህ ማለት الذي خلق السماوات والأرض ያ ሰማያትና ምድርን የፈጠረ ጌታ ነው። في ستة أيام በስድስት ቀናት ውስጥ ሰማያትና ምድርን የፈጠረ ጌታ ነው። ثم استوى على العرش ከዛም ከዓርሹ በላይ ከፍ ያለ አምላክ ነው። ይህንን እናገኛለን ማለት ነው። አሁን እዚህ ቦታ ላይ የምናነሳው ነጥብ ما معنى الاستواء፣ ኢስተዋ የሚለው ቃል ማዕናው ምንድነው ትርጉሙ? እስቲ በዚህ ጉዳይ ላይ የኢስላም ሊቃውንቶች ምን ሐሳብ ሰጥተዋል ነው። ወይም እኛ አላህ ከዓርሹ በላይ ሆነ ከዓርሹ በላይ ከፍ አለ ስንል ምንን መሰረት አድርገን ነው የተናገርነው? ከዚህ ውስጥ አንደኛ የምንጠቅሰው ሁለቱም ታቢዒዮች የሰሃባ ተከታይ የነበሩትን ሙጃሂድ ኢብኑ ጀብርና አቢል ዓሊያን ነው عليهما رحمة الله። ኢማሙ አልቡኻሪ ረሂመሁላህ በተፍሲራቸው ላይ በሰሒህ ኪታባቸው የመጨረሻው ኪታቡ ተውሂድ በሚለው ላይ 22ኛ ባብ ባቡ ወካነ ዐርሹሁ ዐለል ማእ በሚለው ስር ምን ይላሉ? ቃለ አቡል ዓሊያ፣ አቡል ዓሊያ እንደዚህ አሉ፣ ኢስተዋ ኢለ ሰማኢ አይ ኢርተፈዐ። ኢስተዋ የሚለውን ኢርተፈዐ በማለት ተረጎሙት አሉ። ኢርተፈዐ ማለት ከፍ አለ ማለት ነው። وقال مجاهد، ሙጃሂድ ብን ጀብር ደግሞ የዓብዱላህ ብን አባስ ረዲየላሁ ዐንሁማ ዋና ተማሪ የነበሩት ኢስተዋ አይ ዐላ ከላይ ሆነ፣ ዐለል ዐርሽ ማለት ከዐርሹ በላይ ሆነ በማለት ተርጉመውታል። ኢስተዋ የሚለውን ቃል ከላይ ሆነ የምንለው ይኸው ከነዚህ መሪዎች ይዘን ነው። ይሄ አንደኛው ነው። ሁለተኛ ኢማሙል ሙፈሲሪን ሸይኹል ሙፈሲሪን በመባል የሚታወቁት ኢብኑ ጀሪር አጠበሪ ኢማሙ ጠበሪ በተፍሲራቸው ላይ ይህንኑ ሐሳብ ገልጸውታል። ጃሚዑል በያን የሚል የተፍሲር ኪታብ አላቸው። ሱረቱ ጣሃ ምዕራፍ 20 ቁጥር 5 ላይ الرحمن على العرش استوى የሚለውን ይጠቅሱና وقوله الرحمن على العرش استوى أي يقول تعالى ذكره الرحمن على عرشه ارتفع وعلى። الرحمن ከአርሹ በላይ ከፍ አለ፣ ከአርሹ በላይ ሆነ ብለው ተርጉመውታል። ارتفع وعلى ብለው ገልጸውታል። እኚህ ሙፈሲርም ይህንን ተናግረዋል። በሰለፎች ዘመን የነበሩ ናቸው። ሶስተኛ ኢማሙ አልበገዊ ረሂመሁላህ መዓሊሙ ተንዚል የሚል የተፍሲር ኪታብ አላቸው። እኚህ ሙፈሲር ከላይ ያነበብነውን የሱረቱ አልአዕራፍ ቁጥር 54 ሐሳብ ከጠቀሱ በኋላ ثم استوى على العرش የሚለው ላይ ምንድነው ያሉት? قال الكلبي ومقاتل استقر፣ ከለቢይና ሙቃቲል استقر ብለው ተረጎሙት፣ ተደላደለ ማለት ነው። وقال أبو عبيد፣ አቡ ዑበይድ ደግሞ صعد ወጣ ከላይ ሆነ ብሎ ተረጎመው። وأولت المعتزلة الاستواء بالاستيلاء፣ ሙዕተዚላዎች ደግሞ ኢስቲዋእን استيلاء يعني استولى ተቆጣጠረ፣ ተሾመ በሚል ተረጎሙት። وأما أهل السنة አህሉ ሱናዎች ግን ምን ይላሉ? فيقولون ይላሉ الاستواء على العرش ጌታችን አላህ በአርሽ ላይ እስቲዋእ ማድረጉ ከአርሽ በላይ መሆኑ صفة لله تعالى بلا كيف ያለምንም ከይፍያ የአላህ ባህሪ ነው። እንዴት የሚል ከይፍያም ሳናነሳ የአላህ ባህሪ ነው። يجب على الرجل الإيمان به በማንኛውም ሙስሊም ነኝ በሚል ግለሰብ ላይ አምኖ ሊቀበል ግድ ነው። ከዛ ውጭ ያለውን ነገር ويكل العلم فيه إلى الله عز وجل እውቀቱን ወደ አላህ ሊያስጠጋ ይገባል ማለት ነው። ነገር ግን አላህ ከአርሽ በላይ መሆኑን አምኖ መቀበል አለበት ነው። ይሄም ሌላው ማጠናከሪያችን ነው። አራተኛ አልኢማም ኢብኑ ከሲር ረሂመሁላህ እሳቸውም በተፍሲራቸው ላይ ሱረቱል አዕራፍ ቁጥር 54 ከጠቀሱ በኋላ وأما قوله تعالى ثم استوى على العرش ثم استوى على العرش የሚለውን ቃል በተመለከተ فللناس في هذا المقام مقالات كثيرة جدا ሰዎች በዚህ ስፍራ ላይ ብዙ አይነት አባባል አላቸው። ليس هذا موضع بسطها የእያንዳንዱን ንግግር አምጥተን በዝርዝር የምንፈታበት ቦታ አይደለም። وإنما يسلك في هذا المقام ባይሆን በዚህ ስፍራ ላይ የምንይዘው አቋም ወይም የምንወስደው አካሄድ መዝሀቡ السلف الصالح የሰለፍ الصالحን መዝሀብ ነው። ማሊክ والأውዛዒ والثوري የኢማሙ ማሊክ አልአውዛዒ والثوري والليث بن سعد ለይስ ብን ሰዕድን والشافعي وأحمد بن حنبل የኢማሙ ሻፊዒ የኢማሙ አሕመድ ብን ሐንበል ኢስሐቅ ብን ራህዊያ የእነዚህን የሰለፎችን አቋም ነው። وغيرهم ሌሎችን من أئمة المسلمين قديما وحديثا ጥንትም አሁንም ያሉ የሙስሊም መሪዎችን አቋም ነው የምንወስደው። እሱም وهو ምንድነው? إمرارها كما جاءت በቁርአን ላይ እንደመጣች ማጽደቅ ነው እንዳመጣጡ፣ من غير تكييف ወደ ከይፍያ ወደ እንዴታነቱ ሳንገባ፣ ولا تشبيه ከፍጡር ባህሪያትም ሳናመሳሰል፣ ولا تعطيل እንደዚሁም ደግሞ ትርጉም አልባ አድርገን ሳናራቁት ነው። ይሄ ነው ሊሆን የሚገባው። ከዛ ውጪ ከፍጡራን ባህሪ ጋር መመሰል ነው የሚባል ከሆነ በሰዎች ውስጥ እንደዚህ አይነት ነገር የሚመጣ ካለ እሱ ከኛ የራቀና የተገለለ ነው። ይሄ አይሆንም። ከአላህ የራቀ መሆን አለበት። ፍጡራንን በአላህ መመሰል አይቻልምና አላህ አምሳያ የለውም። ስለዚህ ጌታችን አላህ ከአርሽ በላይ የሆነ ጌታ ነው። ኢብኑ ሐጀር ረሂመሁላህ ፈትሑል ባሪ ላይ 13ኛው ሙጀለድ 406 ላይ ይህንኑ ኢስተዋን በተመለከተ وأما تفسير استوى على فهو صحيح ብለዋል። ኢስተዋን على ብሎ መተርጎም ሰሒህ ነው ብለዋል። ከላይ ሆነ የሚለው وهو المذهب الحق وقول أهل السنة ምክንያቱም ትክክለኛው መዝሀብና የአህሉ ሱናዎችም ንግግር ነው። لأن الله سبحانه وصف نفسه بالعلي አላህ ራሱን አልዓሊይ ብሎ ገልጿልና በዚህ ነው ልንገልጸው የምንችለው። እና ከዚህ በመነሳት አንደኛ ጌታችን አላህ ከሰማያት በላይ ከአርሽ በላይ መሆኑን ይህንን አምነን እንቀበላለን። ጌታችን ከሰማያት በላይ ከአርሽ በላይ ያለ አምላክ ለመሆኑ ብዙ ማስረጃዎችን መጥቀስ ይቻላል። ግን ሐቅ ለፈለገ ሰው ይሄ እንኳ ብቻ በራሱ በቂ ነው። አሁን ወደ ሌላው ማስረጃ ከመሄዳችን በፊት እዚህ ላይ የሚነሳን አንድ ጥያቄ ልናነሳ ይገባል። ምንድነው እሱ? አላህ ከአርሽ በላይ ነው የምትሉ ሰዎች ይላሉ። አንደኛ አላህ አርሽን ከመፍጠሩ በፊት የት ነበረ ብለው ይጠይቋቸዋል። በፍልስፍና ትምህርት የተጠመዱ መረጃን ከመቀበል ይልቅ ወይም የቀረበውን መረጃ በሌላ መረጃ ከመሞገት ይልቅ ሐቅን መቀበል የማይፈልጉ ሰዎች የሚያነሱት ጥያቄ ነው። እንዲህ አይነት ሰዎች ከገጠሟችሁ እናንተም አንድ ጥያቄ አቅርቡላቸው። አላህ አርሽን ከመፍጠሩ በፊት የት ነበረ ለሚለው ጥያቄያችሁ ትክክለኛ ምላሽን ከሆነ የምትፈልጉት ከአርሽ በፊት ምን አይነት ቦታ ነበረ መጀመሪያ ንገሩን በሏቸው። ምክንያቱም በአረብኛ أين ወይም where is it የት ነው የሚባለው ትርጉም የሚኖረው ቦታ ሲኖር ነው። የት የሚለው ቃል ያለ ቦታ ትርጉም የለውም። ከአርሽ በፊት ምን ነበረ? ምንም ነገር አልነበረም ካሏችሁ ታዲያ ምንም ነገር ከሌለ የት ነበረ ብሎ መጠየቅስ ያስኬዳል ወይ? አይሰራም። ቦታም የለም፣ አቅጣጫም የለም፣ አርሽም ኩርስይም የለም። ጌታችን ብቻውን ያለ ጌታ ከነበረ የት ነበረ የዛኔ ብሎ መጠየቅ X ነው። ምክንያቱም አንድ ነገር የት ነው ተብሎ ለመጠየቅ ቦታ ሊኖር ግድ ነው። ቦታ ከሌለ የት የሚባል ነገርም አብሮ አይነሳም። Logic ኣችሁ X ነው። ሁለተኛ እኛ ደግሞ የምንናገረው አላህ ከአርሽ በላይ ነው ያልነው ራሱ ስለነገረን ነው አይደል? አርሽን ከመፍጠሩ በፊት እንደዚህ ነበርኩ ብሎ ካልነገረን እንዴት እንጠየቃለን? ስላልተነገረን ነገር አናውቅም ብለን መመለስ እንችላለን። ያንን አላወቅንም ማለት አላህ ከአርሽ በላይ ነው የሚለው አባባላችን ስህተት ሆኗል ማለት አይደለም። ምክንያቱም በግልጽ ተነግሮናል። አላህ ከአርሽ በላይ መሆኑ የተነገረን ጉዳይ ነው። ስለዚህም ይሄን አምነን እንቀበላለን። ይሄ እምነት ደግሞ ብዙም ክርክር የሚያስፈልገው እምነት አይደለም። የሰው ልጅ እኮ ተፈጥሯዊ እምነቱ እኮ ነው። በውስጣችን የተቀበረ እውነት ነው። ገፍትረን ልናወጣው አንችልም። ለዚህ ነው በችግር ሰዓት ሁሌም ከጌታችን አላህ እርዳታን ስንፈልግ እጃችን ብቻ ሳይሆን ልባችንም ጭምር ወደ ላይ ነው የሚያስበው። ወደ ቀኝ አያስብም፣ ወደ ግራ ወይም ወደ ታችን አያስብም። ከአላህ እርዳታን የፈለገ ልብና እጅ ወደ ላይ ሲነሳ እንጂ ወደ ሌላ ቦታ ሲያዞር አላየንም። ይሄ ፊጥርያ አይደል? እጃችሁን በዱዓ ሰዓት ወደ ላይ የምታነሱት አይ እጃችንን ወደ ሰማይ የምናነሳው ይሏቸዋል። ሰማይ የዱዓ ቂብላ ስለሆነች ነው። ልክ ካዕባ የሰላት ቂብላ እንደሆነች ሁላ ወደ እሷ ዞረን እንደምንሰግደው የዱዓ ቂብላም ሰማይ ስለሆነ እጃችንን ወደ ሰማይ እናነሳለን። ከየት አመጣችሁት? ካዕባ የሙስሊሞች የሰላት ቂብላ መሆኗ በቁርአን በሐዲስ ተነግሯል። የዱዓ ቂብላ ሰማይ ነው የሚለው የትኛው ቁርአን የትኛው ሐዲስ ነው የተናገረው? አልተነገረንም። አንደኛ ከየት ያመጣችሁት ፍልስፍና ነው። አንድ ይሄን ያዙ። ሁለተኛ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም ራሱ ዱዓ ሊያደርጉ ሲፈልጉ ወደ ካዕባ ነው እንጂ የሚዞሩት ወደ ሰማይ ነበር የሚል የለም። ከየት ነው ያመጣችሁት? ሶስተኛ ደግሞ ቂብላ ማለት ምንድን ነው? ቂብላ ما يقابله الانسان بوجهه لا برأسه ويديه። አንድ ሰው በፊቱ የሚቀጣጨው ነገር ነው ቂብላ የሚባለው፣ በእጁ ወይ በራሱ አይደለም። ስለዚህ ሰማይ የዱዓ ቂብላ ከሆነ በጀርባ ተኝተን ነው ማድረግ ያለብን። ያስኬዳል ይሄ ነገር? እንዴት አይነት አስተምህሮ ነው? ግዴታ መልስ መመለስ ካቃተን ይሄን አስተሳሰብና ይሄን ትምህርት ላለመቀበል ሲባል ለምን የተሳሳተ ትምህርት በሰዎች ውስጥ እንዲገባ እንዳርጋለን? ስለዚህም አላህ ከአርሽ በላይ ለመሆኑ ከሰማያት በላይ ለመሆኑ ይሄም በራሱ በቂ ነው። ሐዲሱ እኮ የሚለው إن الله حيي كريم يستحيي من عبده إذا رفع يديه إليه أن يردهما صفرا እኮ ነው የሚለው። አላህ ባሪያውን አያሳፍርም፣ ቸርና ለጋስ ጌታ ነው። يستحيي من عبده ይላል። ባሪያውን አያሳፍረውም። إذا رفع يديه إليه እጆቹን ወደ እርሱ ካነሳ ነው የሚለው። ወደ ማን? ወደ ሰማይ አይደለም፣ ወደ አላህ። إذا رفع يديه إليه እጁን ወደ አላህ ካነሳ። ታዲያ እጅ ወደ አላህ እንዴት ነው የሚነሳው ስንል ወደ ላይ ይሉናል። አላህ ወደ ላይ ያለ ጌታ መሆኑ በራሱ ማስረጃ ነው። ስለዚህም ከሰማያት ከአርሽ በላይ ያለ አምላክ ነው እኛ የምንገዛው። ማስረጃዎች በመቶዎች የሚቆጠሩትን መጥቀስ ይቻላል። ሐቅ ለፈለገ ግን ይሄም በቂ ነው። ስለዚህም አላህ አልዓሊ ከሁሉ በላይ ያለ ጌታ ነው። ከሁሉ በላይነቱ በክብርም በኃያልነትም በቦታም ከሁሉ በላይ ያለ አምላክ ነው እንላለን። አላህ ሐቁን ይግለጽልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር።
በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።